ያው የዛሬው ዞናዊ ንቅናቄ መድረክ ዋና ዓላማ በደቡብ ወሎ ዞን ደረጃ በ2011 2012 የምርት ዘመን የሰብል ልማት ምርትን ለመጨመር ከባለ ድርሻ አካላት ጋር የውይይትና የንቅናቄ መድረክ እያካሄድን ያለ ነው። እንግዲህ ይህ መድረክ የወረዳ አመራሮችና የግብርና ቡድን መሪዎችን ያሳተፍንበት መድረክ ነው። ይሄ መድረክ እንግዲህ በቀጣይ ወደ ታች የሚወርድ ነው። በወረዳ ደረጃ፣ በቀበሌ ደረጃ፣ በመንደርና እንዲሁም በገበሬ ማሰልጠኛ ደረጃ የተለያዩ ስልጠናዎች ስለሚኖሩ በዚህ ደረጃ ይህንን በተደራጀ መንገድ ለመፈጸም ይሄ ኃይል በጣም ወሳኝ ስለሆነ ይህን በዚህ መልኩ እያካሄድን ያለ ነው። እንግዲህ ይህን ስናደርግ በዚህ ዓመት አጠቃላይ በዞን ደረጃ ያቀድነው እቅድ አለ። በዞናችን ወደ 441,172 ሄክታር የሚሆን የሚታረስ መሬት አለ በመኸር። ይህን መሬት እንግዲህ በተለያዩ ሰብሎች ለመሸፈን ጥረት ይደረጋል። ከዚህም እንግዲህ ፊት ከነበረበት በሄክታር 19 ኩንታል ነው የነበረው። በእቅድ ደረጃ ያቀድነው አሁን ከ19 ኩንታል per ሄክታር ወደ 24.5 ኩንታል ለማድረስ ነው የታቀደው። ይሄ ማለት ከአምናው ምርት አኳያም ምርትን በ23% እናሳድግ ብለን ያቀድነውና አጠቃላይ ወደ 12.2 ሚሊዮን ኩንታል ለማምረት ነው በግብ ደረጃ ተይዞ እየተሰራ ያለው። እንግዲህ ይሄን ምርት ማሳደግ ሲባል እንግዲህ ምርት በቀላል መንገድ የሚያድግ አይደለም። ምርት ማሳደግ ትልቅ እንቅስቃሴ ይጠይቃል። ግብአት ማቅረብ አለብህ። አዳዲስ አሰራሮች መስራት አለብህ። ቴክኖሎጂዎችን በወቅቱ ለአርሶ አደሩ ማድረስ አለብህ። አርሶ አደሩ ማደራጀት፣ ማነቃቃት፣ መስራት ይጠይቃልና ከዚህ አኳያ በዞን ደረጃ ወደ 374 ሺህ ኩንታል ነው በእቅድ ደረጃ የያዝነው። ይሄ እንዲቀርብ already በአገር ደረጃ ግዢው ተፈጽሟል የሚል መረጃ ነው ያለው። የማዳበሪያ አቅርቦቱ እንግዲህ በየደረጃው ያለ ስለሆነ የሚያቀርበው እኛ እንዲቀርብ ትግል እያደረግን ያለ ነው። Almost ግዢው ተፈጽሟል የሚል ነው ያለው commitment በመንግስትም ደረጃ። አሁን ላይ በዞናችን ወደ 130 ሺህ ኩንታል የሚሆን ማዳበሪያ ገብቷል። ይህን ወደ ወረዳ ለማድረስ ሞክረናል። ከ130 ሺህ nearly ወደ 110 ሺህ የሚሆን ወደ ወረዳ ማህበራት ገብቷል። ከዚህ ውስጥ ደግሞ ወደ አርሶ አደር እጅ ወደ 65 ሺህ ኩንታል የሚሆን አርሶ አደሩ እጅ የገባበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አርሶ አደሩ ስጋት አለው። ማዳበሪያ በወቅቱ ላይቀርብ ይችላል፣ ሊጠፋ ይችላል፣ በመጠንም ላይመጣልኝ ይችላል የሚል ስጋት አለ። ከዛ አኳያ ይሄ ስጋት ትክክል ቢሆንም በመንግስት ደረጃ ያለው commitment በእቅዳችሁ ልክ ማዳበሪያውን እናመጣለን የሚል commitment ነው ያለው። ከዚህ አኳያ ባለድርሻ አካላት ጋር በጣም ተቀናይተን መስራት አለብን፣ ግብአቱ በወቅቱ እንዲመጣ። እንግዲህ የምርጥ ዘር አጠቃቀም፣ ምርጥ ዘር በጣም ወሳኝ ነው ምርትን በመጨመር ደረጃ። ይሄ ማለት በዞናችን ላይ የስንዴ፣ የጤፍ፣ የማሽላ ምርጥ ዘሮች በተለያየ መንገድ ይቀርባሉ። እንግዲህ በአቅርቦት ደረጃ የክልል ምርጥ ዘር ኢንተርፕራይዝ ከግብርና ቢሮ ሆኖ አጠቃላይ የተመረቱ ምርቶችን በበጋ ሰብስቧል። እነዚህ ምርቶች ደግሞ የማሸግ ስራው የተጠናቀቀበት ሁኔታ እንዳለ ነው ያለን መረጃ። ከዚህ በኋላ የሚደለደሉልን ምርጥ ዘሮች ወደ ታች እናወርዳለን። ስራጩ በአርሶ አደሩ እጅ አሉ ምርጥ ዘሮች አሉ። ዳንፌን፣ ህዳሴ በእኛ ዞን ደረጃ በጣም በሰፊ ነው የተመረተው። Even አምና ላይ ዘር አባዝተን በጃማ በወራኢሉ አካባቢ ያልተሰበሰቡ ዘሮች አሉና እነዚህም ቢሆን ለዚህ ዘር የሚውሉበት እድል ስላለ እነዚህንም ጭምር እርስ በርስ እየተለዋወጠ እያበጠረ የሚጠቀምበትን መንገድ እንፈጥራለን።
የተሻለ የምርትና ምርታማነት ያለበት ቦታ፣ መሬቱ ለእርሻ በጣም ተስማሚ የሆነ፣ የተሻለ የ expert ስራ ከሰራን፣ በሙያ ደረጃ አካባቢውን አርሶ አደሩን በ extension ደረጃ የተሻለ ድጋፍ አድርገን የሚያሻግር ስራ ከሰራን በጣም ምርታማ የሆነ ቦታ እንደሆነ ይታወቃል። አሁን እየታሰበ ያለው ነገር ምንድነው? የባለፈው አመት trend ኦቻችን ምንድነው የሚያሳዩት? ድክመቶቻችን ምንድናቸው? የተሻሉ አፈጻጸሞች ምንድናቸው? የሚለው እነሱም በዝርዝር ለመገምገም በሰነድ ደረጃ ተዘጋጅቷል። ውድቀቶቻችን ጋር በተሻለ መንገድ ለመስራት፣ የተሻሉ አማራጮቻችን አካባቢ ላይ እነሱ ጋር በተሻለ መንገድ ሰርተን፣ አርሶ አደሮቻችን አካባቢ ላይ የተሻለ መግባባት ሰርተን የምርትና ምርታማነታችን አካባቢ በተገቢ መንገድ የሚያሻግር ስራ ሰርተን ህዝባችን መጥቀም ይገባናል። እንግዲህ በርከት ያሉ ልምዶችን አግኝተንበታል። አዲስ አመራር ነን። አዲስ ወደ አመራርነት በአዲስ ነው የመጣ ነው። የተሻለ commitment እንድንወስድ፣ ልምዶችን ጭምር እንድንወስድ እንትን ብለናል። በርካታ ወረዳዎች አካባቢ ላይ ያለውን ልምድ፣ ለምሳሌ ነጃማ አካባቢ ላይ ከኛ በተሻለ መንገድ ስንዴ ላይ ጥሩ የሚሰሩ ወረዳዎች አሉ። እኛም አካባቢ ያለውን ልምድ በተገቢ መንገድ share አድርገናል። አሁን አሳይተናል። ወግዲ ላይ በተሻለ መንገድ ሰብል አካባቢ ላይ ሰርቶ ማሻገር እንደሚቻል።
11 12 የምርት ዘመን የተሻለ የስራ አፈጻጸም እንዲኖረን ከወዲሁ የቅድመ ዝግጅት ስራዎችን እየሰራን ያለ ነው። በወረዳ ደረጃም ዛሬ ላይም ደግሞ በዞን ደረጃ የዞን የሰብል ልማት የንቅናቄ መድረክ እየተካሄደ ነው ያለ ነው። በዚህ መድረክ እንግዲህ መድረኮቻችንም ስራዎቻችንም ውጤታማ እንደሆኑ በተለይ የ2010 11 የምርት ዘመን የስራ አፈጻጸሞችን በዝርዝር እየተገመገመ ያለበት ሁኔታ ነው ያለው። በተለይ በግምገማው ላይ በባለፈው ዓመት የነበሩ ችግሮችን በዝርዝር በማየት እነዚህ እንደ ግብአት በመጠቀም በ2011 12 የምርት ዘመን ከችግሮቹ በመማር የወረዳችንን ሕዝብ ከችግር ለማውጣት የተሻለ ምርትና ምርታማነትን ለማሳደግ ሰፊ የቅድመ ዝግጅት ስራዎችን እየሰራን ያለ ነው። እንግዲህ የምርትን ለማሳደግ ሙሉ ፓኬጅ መተግበር የግድ ይላል። ከሙሉ ፓኬጅ ተግባሮቹ በዋናነት ደግሞ የሚጠቀሱት የግብአት አቅርቦትና የግብአት አጠቃቀም ስለሆነ በባለፉት ዓመታት ስናይ በተለይ በ2010 11 ምርት ዘመን የወረዳችን የግብአት አጠቃቀም ደረጃው በጣም በእጅጉ እያደገ የመጣበት ሁኔታ ነው ያለው። በባለፈው ዓመት ወደ 55231.5 ኩንታል ማዳበሪያ ወደ ወረዳ ወደ አርሶ አደሩ እጅ እንዲገባ አድርገናል። ቢሆን በቂ አይደለም። እኛ ግምገማ በተለይ በዚህ ዓመትም ዞኑም ክልሉም በትኩረት መስራት መቻል አለበት ብለን የምናስበው የግብአት አቅርቦቱ ጉዳይ ነው። አሁንም እያሳሰበን ያለው የማዳበሪያ አቅርቦት ጉዳይ አሁን እየገባ ነው ያለው። በእርግጥ ወደ 14,000 ኩንታል ገብቷል። 12,000 ኩንታል አካባቢ ተሰራጭቷል። አርሶ አደሩ እጅ ነው የገባው። አሁንም አርሶ አደራችን ከስጋት አልወጣም። አርሶ አደሩን ብቻ ሳይሆን እኛም በስጋት ውስጥ ነው ያለነው። በዛ አመትም 65,000 ኩንታል ማዳበሪያ ወደ አርሶ አደሩ እናሰራጫለን ብለን እናቀር ነው። ይህን እቅድ ለማሳካት ደግሞ በተለይ ላይ ያለው አካል በትኩረት መስራትና ተቀናጅቶ መስራት መቻል አለበት ብለን ነው የምናስበው።